ሰላም ሰላም የቻናሌ ቤተሰቦች፣ የአገሬ ልጆች እንዴት ናችሁ? በያላችሁበት ሰላማችሁ ይብዛ። እመቤት ነኝ። ዛሬም አዲስ ቪዲዮ ይዤላችሁ ወደ እናንተ መጥቻለሁ። እስከ ቪዲዮ መጨረሻ ድረስ አብራችሁኝ ስለምትቆዩ እጅግ አድርጌ አመሰግናለሁኝ። ይህንን ቪዲዮ ለመጀመሪያ ጊዜ እየተመለከታችሁ ያላችሁ ሰዎች ካላችሁ subscribe በማድረግ የቻናሌ ቤተሰብ እንድትሆኑ እጠይቃችኋለሁኝ። ዛሬም ሁላችንም የምንወደውን አይነት ምግብ እናዘጋጃለን። በመጀመሪያ የማበስልበት እቃ ውስጥ የሚበቃኝን ያህል ዘይት አድርጌያለሁኝ። ትንሽ እንደዚህ ሞቅ ብሏል። አንድ ላይ የተፈጨ ዝንጅብልና ነጭ ሽንኩርት ሞቅ ያለው ዘይት ላይ አደርጋለሁኝ። የሽንኩርቱ ሽታ የዝንጅብሉ ሽታ እንዲወጣ ስለፈለግኩኝ ሞቅ ያለው ዘይት ላይ ነው ያደረኩት። ነጭ ሽንኩርቱ እንደዚህ ትንሽ እሳት ከነካው በኋላ የቀይ ሽንኩርት powder እንደዚህ አንድ ማንኪያ የሚሆን እጨምራለሁኝ። ትንሽ ቃጠል እንዲያደርግ black pepper ጨምሬያለሁ። የሚበቃኝን ያህል ጨው አደርጋለሁኝ። ግማሽ ማንኪያ የሚሆን እርድ፣ ከለሩን እንዲያሳምርልኝ ትንሽ በርበሬ ጨምራለሁኝ። እነዚህን ግብአቶች አንድ ላይ ትንሽ እሳት አስነካዋለሁኝ። እናንተ ሌላ የምትፈልጓቸው ግብአቶች፣ ቅመሞች ካሉ፣ spicy ዎች ካሉ ጨምራችሁ መጠቀም ትችላላችሁ። እኔ እነዚህን ግብአቶች አንድ ላይ አድርጌ በዚህ ሶስ ነው rice የማዘጋጀው። አንድ ሁለት ቲማቲም ከትፌ ያዘጋጀሁትን fresh tomato እጨምራለሁ። በኋላ ላይ rice ኡ ላይ እንዲታይ ስለምፈልግ በጣም በትላልቁ ነው ቲማቲሙን የቆረጥኩት። እናንተ አድቅቃችሁ ከትፋችሁም መጠቀም ትችላላችሁ። የበለጠ የ rice ኡን color ቆንጆ ነው የሚያደርገው። እንደዚህ ተሎ ተሎ እያማሰልኩኝ ትንሽ አቆየዋለሁኝ ቲማቲሙ እንዲበስል፣ እንዲሁም የጨመርኩት spicy ዎች እንዳያሩብኝ ቶሎ ቶሎ አማስለዋለሁ። ይህን ያህል ከተቁላላ ይበቃዋል። ቀጥዬ አንድ ኩባያ አጥቤ ያዘጋጀሁትን rice እዚህ ላይ እጨምራለሁኝ። እኔ ብዙ ጊዜ rice ን በዚህ መልኩ ማዘጋጀት ይቀለኛል። አንዳንድ ሰዎች ደግሞ መጀመሪያ ላይ ውሃውን አፍልተው ነው ከዛ በኋላ rice ኡን የሚጨምሩት፣ ልክ እንደ ፓስታ እንደምንቀቅለው አይነት። በዛ መልኩም የሚሰሩ rice ኦች በጣም ቆንጆ ሆነው ነው የሚበስሉት። በጣም የሚያምር ነው የሚሆነው።
እኔ እንደዚህ ብዙ ጊዜ fry አድርጌ መስራቱን እመርጣለሁ። እንደዚህ በደንብ ካቀላቀልኩትኝ በኋላ ለአንድ ደቂቃ ነገር ከድነዋለሁኝ የ spicy ውን flavor በደንብ እንዲወስድ። ቀጥዬ ውሃ የሚበቃውን ያህል ጨምራለሁኝ። ውሃው መብዛትም የለበትም ማነስም የለበትም። በደንብ rice ኡን cover እስከሚያደርግ ድረስ የሚበቃውን ውሃ ጨምራለሁ። የቲማቲሙ፣ የበርበሬው፣ የእርዱ፣ የሁሉም አንድ ላይ color ኡ በጣም የሚያምር አይነት ሆኗል። ውሃው አንዴ እስከሚፈላ ድረስ medium heat ላይ እናደርገዋለን። ልክ አንዴ ከፈላ በኋላ እሳቱን ቅንስ አድርገን ቀስ ብሎ መብሰል አለበት። Rice ኡ እንደዚህ በጣም ቆንጆ ሆኖ በስሏል። ቀጥዬ ትንሽ green beans አደርግበታለሁኝ። Color ኡን የሚያሳምረዋል። ስንመገብም የሚጣፍጥ አይነት እንዲሆን ስለሚያደርገው ለመብሰልም ሌላ እሳት አያስፈልግም። እዛው ምድጃው ላይ ለትንሽ ደቂቃዎች እተወዋለሁ። ብዙ እሳት አይፈልግም፣ ግን color ኡን የሚያምር አይነት እንዲያደርግልኝ green beans ጨምሬያለሁ። እንደዚህ በጣም የሚያምር አይነት ነው የሆነው። በጣም ደስ የሚል ሽታ አለው። እንደዚህ ሲታይ ራሱ color ኡ በጣም ነው የሚያምረው። እንደውም እንዲሁ ሲታይ color ኡ ያምራል እዚህ ቪዲዮ ላይ ከሚታየው ይልቅ። ይህንን rice ለገበታ እንዴት አድርጌ እንደማቀርበው አብረን እናያለን። ከዛ በፊት ግን በጣም ቆንጆ የሆነ ከሁለት አይነት ጥቅል ጎመንና ከካሮት የተዘጋጀ በጣም ቆንጆ የሆነ salad አዘጋጃለሁ። እዚህ ጋር የተጠቀምኩት ነጩን ጥቅል ጎመን፣ ቀዩንና ካሮት፣ ቀይ ሽንኩርት ተጠቅሜያለሁኝ። እንደዚህ ሲታይ ራሱ በጣም ነው የሚያምረው። በጣም colorful ነው። የጥቅል ጎመን salad በጣም ነው የሚጣፍጠው። ጥቅል ጎመንን አብስለን ከምንጠቀመው ይልቅ እንደዚህ በ salad መልኩ ብንጠቀም የበለጠ የምንወደው አይነት ነው። አሁን ያዘጋጀሁትን የሎሚ ሶስ ጨምራለሁ። Salad ኡ ላይ mustard ተጠቅሜያለሁ። Olive oil፣ black pepper፣ ትንሽ ጨው አድርጌበታለሁ። Mustard በጣም ነው salad ን የሚያጣፍጠው። ሶሱ በደንብ እንዲዳረስ እንደዚህ ቆንጆ አድርጌ አቀላቅለውና ለገበታ አቀርበዋለሁኝ። አብራችሁኝ ነው።
ትንሽ የድንብላል ቅጠል ከላይ አደርግበታለሁኝ። የዛሬው የምግብ ዝግጅት ይህንን ይመስል ነበር። ይህንን ቪዲዮ ሁላችሁም ትወዱታላችሁ ብዬ ተስፋ አድርጋለሁኝ። ከወደዳችሁት like፣ comment፣ share በማድረግ ለሌሎች እንዲደርስ ስለምትተባበሩ እጅግ አድርጌ አመሰግናለሁኝ። በሌላ በቀጣይ በአዲስ ቪዲዮ እንደገና እስከምንገናኝ እግዚአብሔር አምላክ በነገር ሁሉ ከእናንተ ጋር ይሁን። ሰላም ሁኑ። Bye።